አሰላሙ አለይኩም ወረህመቱላሂ ወበረካቱ። የግጥሜ ርዕስ ገበሬው አባቴ ይላል። ገበሬው አባቴ በጠዋት ተነሳና ሶላቱን ሰገደ፣ ከመስጊድ ሄደና ከዚያም ተመለሰ። ፎጣውን አጣፋ፣ ከብቶቹን ከፈተ፣ ነዳቸው አርቆ። ሌሊቱ ሳይነጋ እንኩ ብሎ አላቸው ሳሩን አጨደና። እሱ ግን ገና ነው፣ ገና መች ነበርና። በሬዎቹም በሉ ሆዳቸውም ሞላ፣ እሱ ግን ገና ነው፣ ገና መች በላና። አልሐምዱሊላህ ከበላችሁማ እያለ ገጠመ ባማረ ድምጡማ። አንተ የኔ ዳመን፣ አንተ የኔ አንበሳ እያለ አሞገሰ በሬዎቹንማ አባዬ። እንሂድ እንስራ፣ እንሂድ እንረስ እያለ አንገቱ ላይ ማረሻውን ይዞ እንዲሁ እያወሩ በሬውና አባቴ፣ እንዲሁ እያወሩ በሬውና አባቴ እርሻውን ደረሱ እኩል እያወሩ እኩል እየሄዱ። እርሻው ተጀመረ፣ በሬዎቹ ጠመዱ። አይዞህ የኔ ዳመን፣ አይዞህ ቀዮ እያለ እነሱን አብልቶ እሱማ ሳይበላ ስራውን ጀመረው አባቴ በደስታ። ስራውን ጀመረው አባቴ በደስታ። እማዬም ተነሳች ሶላቷን ሰጋግዳ፣ ምጣዷንም ጣደች እንጀራ ልትጋግር ወጧንም አሞቀች። ሁሉንም አበላች እማ መቀነት ታጠቀች ደሞ ውሃ ልትሄድ። ውሃውንም ቀድታ መጣች ቶሎ ፈጠን ብላ፣ ስኒዋን አነሳች ከመስጊድም ሄደች አቦ ልትጠጣ ከቁራሽ ቁርስ ጋር አፏንም አሻረች። እማ ቶሎ መጣች ቶሎ ፈጠን ብላ። ያን ትኩስ እንጀራ አዋዜዋን ቀባች ለአባቴ ቀንኛ። ትንሹን ልጇንም ከወገቧ ሰቅላ በቀኝ እንጀራውን በግራዋ ውሃውን ያዘች እማዬ። እሷም ልትሄድ ነዋ። ሄደች ወደ አባዬ፣ መንገዱን ጀመረች ሄደች ወደ አባዬ። እማ ከእርሻውም ደረሰች በእጇ የያዘችው የአባቴ ቀንኛ አኖረች ከዛፉ ጥላውን ፈልጋ። ልጇንም አውርዳ ቅጠል ቆራረጠች ለልጇ መኝታ ከዛፉ ስር ላይ ቅጠሏን ጎዝጉዛ ልጇንም አስተኛች። ጥላውን ፈልጋ ልጇንም አስተኛች ጥላውን ፈልጋ። ሄደይ ወደ አባዬ እንጀራውን ይዛ እንካ ብላለችው በአዘን በፍቅር አይን አይኑን እያዩ። ቢስሚላ አለና አንድ ሁለት ሁለት ሶስት ጊዜ ጎረስ አረገና አልሐምዱሊላህ ብሎ አመሰገነ። ተነሳ ሊሰለፍ ሊያርስ ነዋ እንደገና። ግን አንጀቱ ያው ነው፣ መቼ ሞላ መቼ ጠገበና። የድቁስ እንጀራ ደረቁን ተበልቶ እንኳን ሆድ ሊሞላ ከጉሮሮ ወርዶ። አባቴ ይህ ሁሉ የሚያደርግ ያ የኔ ጀግና አባት እኔን ትምህርት ቤት ሊያስተምር ሰዶ በየኔ ልጅ ተኝ አለሁኝ፣ በየኔ ልጅ ተኝ አለሁኝ በቅርበት እያለች እማዬ ልጇን አስተኝታ ቅጠሉን አንጥፋ ቅጠሉን ጎዝጉዛ ከዛፉ ስር ላይ ጥላውን ፈልጋ እሷም ተሰለፈች። ያንን ያልበላ አንጀት መቀነቷን አስራ፣ ያንን ያልበላ አንጀት መቀነቷን አስራ። አባዬ አባዬ እያረሰ እማ ጎለጎለይ እንደዚሁ እያለ ዙሁርም ደረሰ። በሮቹም ተፈቱ፣ አባዬም ወረደ ሸለቆ ፍለጋ ዝናብ የቆጠረው ውሃውን ፍለጋ። ውሃውም ተገኘ ከታች ከሸለቆው። አልሐምዱሊላህ እያለ አባዬ ውዱ አደረገና ሶላቱን ሰገደ። ከልጁም አጠገብ ከዛፉ አረፍ አለ። ጠዋት የተረፈውን ከማየ ተካፍሎ አብረው ቀመሱና አሁንም ተነሳ በሬዎቹን ይዞ። መቼ የሱ ድካም በዚህ አለቀና፣ መቼ የሱ ድካም በዚህ አለቀና።
አሁንም ነዳቸው ራቅ አረገና፣ እማዬም ጨረሰች እርሻውን አዳርሳ ሄደች ወደ ልጇ፣ ልጇንም ሰቀለች ከላይ ከወገቧ። እንጨት ለቃቀመ ልትይዝ ነዋ በራሷ። አይማ ይህ ሁሉ ልፋትሽ እኛ ላንጠቅምሽ፣ ይህ ሁሉ ልፋትሽ ለእኛ በዛን ሰዓት እንዲህ ላንጠቅምሽ፣ እማ ለውለታሽ ምላሽ አጣሁልሽ፣ እማ ለውለታሽ ምላሽ አጣሁልሽ። አባዬ አሁንም ጀመረ እነዛን በሬዎቹን እራታቸውን ሊያበላ ጎንበስ ጎንበስ አለ ሳር እየፈለገ ለበሬዎቹ ራት። እሾህም ቀጥ አለ አሁን ምን ላርግ አለ የአባቴ ምግብ ያለ ጫማ እያየ። እሾህም ቀጥ አለ አሁን ምን ላርግ አለ የአባቴ ምግብ ያለ ጫማ እያየ። አሁን ብወጋውም ያመዋል እያለ ከኔ የበለጠ እሾህ አዘነለት። አልውጋው እያለ አንገቱንም ደፋ። አልውጋው እያለ አንገቱንም ደፋ። እሱን ከምወጋው መሬቱንም ልውጋ እያለ እሾሁም ከራሱ ተሟግቶ መሬቱን ወጋ፣ አባቴንም ትቶ መሬቱንም ወጋ፣ አባቴንም ትቶ። አይ አይ ፍቅር ፍቅር እንዲህ ነበር ያኔ በዛ ለታ። እንኳን ሰውና ሰው እሾህ አንገት ደፋ። እንኳን ሰውና ሰው እሾህ አንገት ደፋ። እናማ ይሄ ሁሉ ያ ውዱ አባቴ ያ የእሱ ዘመን ነው። ግን አሁን ያ ውዱ አባቴ እሾህ ያዘነለት አየሁት በገዛ ልጆቹ በገዛ ወገኑ አንገቱ ሲታረድ፣ በገዛ ልጆቹ በገዛ ወገኑ አንገቱ ሲታረድ። እኔው እንኳን በአቅሜ ከተወለድኩበት ካደግኩበት ቀዬ ስንት ፍቅር አየሁ። ትልቁ ትንሹን ወዴት አክብሮ፣ ትንሹም ትልቁን አቤት አወይ ብሎ በእውነተኛ ፍቅር እኩል ተከባብረው የጓደኛዬን አባት እንደ አባቴ አይቼ እሱም ይለኝ ነበር እድግ በይ ልጄ፣ እሱም ይለኝ ነበር እድግ በይ ልጄ። አንተ የማነህ ዘር አንተ የማን ጎሳ መባሉን እነሱ መቼ ያውቁትና፣ መባሉን እነሱ መቼ ያውቁትና። የመጣውን ሁሉ የሚናገረውን ከላሙን ሳያውቁ አህሪብ ግባ ብለው ቤቱ ያፈራውን ተካፍለው ቀማምሰው በፍቅር በአንድነት ተዛዝነው ሲኖሩ ታይ ያኔ ዘመን። ፍቅር ማለት ያ ነው። ጥሩ ነው፣ ብዙ ያሳየናል። ይሄ እያየሁ ነው፣ ብዙ ያሳየናል። ይኸው እያየሁ ነው። የገዛ ልጃቸው አባቱን አንጋሎ ከደጃፉ አረደው። የገዛ ልጃቸው አባቱን አንጋሎ ከደጃፉ አረደው። እናም ውድ የዩቲዩብ ተከታታይ እህት ወንድሞቼ ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ኢንሻአላህ አላህ ሀገራችንን ሰላም ያርግልን። ከጅል ነገር ሁሉ አላህ ይጠብቀን። መግደል ካለባቸውም እኛኑ ይግደሉ፣ እናት አባቶቻችንን አይንኩብን። ወላሂ በጣም ነው የሚያመው። ሰው በገዛ ቀዬው እንደ ከብት ታርዶ።
ደሙ እንደ ዝናብ ቀየው ላይ በስብሶ እንዴት ነው የሚታየው? እንዴት?